የቤኒሻንጉል ጉሙዝ ክልል ያሰለጠናቸው አዲስ ምልምል ፖሊስ አባላት በክልሉ ሰላምና ጸጥታን ለማስከበር ያላቸውን ቁርጠኝነት ገልጸዋል። ከተመራቂዎች መካከል የካማሽ አካባቢ ነዋሪ ምልምል ፖሊስ ራሄል ባጫ በሰጠችው አስተያየት የሙያ መርህ ሁሉንም ሕዝብ እኩል እንድናገለግል ያስገድዳል ያለች ሲሆን፣ ይህንን መርህ መሰረት በማድረግ በክልሉ የሚፈጸሙ አድሏዊና ኢፍትሐዊ አሰራሮችን መከላከልና ለፍትህ ማቅረብ ይገባል ብላለች። ለዚህም እስከ መስዋዕትነት ለመክፈል ዝግጁ መሆኗን ገልጻለች።
ፖሊስ ማለት ዋና ስራው ሰላምን ማስፈን ነው። ሀገርን መጠበቅ እስከሆነ ድረስ ሀገሪቷን አደጋ ላይ ሊጥል የሚመጣ ነገር ካለ መስዋዕትነት እስከ መክፈል ድረስ ነው ዝግጁነቴ።
ለሀገራችን ሰላም ፈተና የሆነው ዘረኝነትና ጎጠኝነትን ማስቀረት ዋነኛ ትኩረቴ ይሆናል ያለው ደግሞ የፓዌው ነዋሪ ምልምል ፖሊስ ደረጃ ያለልኝ ነው። ከዚሁ ጋር ተያይዞ የሚገጥሙንን ፈተና ለመቋቋም አንድነታችንን በማጠናከርና ቴክኖሎጂን በመጠቀም ወንጀልን ለመከላከል እንሰራለን ብሏል።
ከባድ ፈተናም ያለብን ምልምሎች ነን። ምክንያቱም በሀገራችን የተለያዩ ችግሮች አሉ። የዘረኝነት አስተሳሰብ፣ የተለያዩ ጎጠኝነት አስተሳሰቦች አሉ። እነዚህን ወንጀለኞችን ለሕግ በማቅረብ ሀገራችን ሰላም ለማድረግ፣ ለአንድነት ኢትዮጵያን አንድ ሰላም ለማድረግ እናስባለን።
ወንጀል ዓለም አቀፋዊ ነው ያለው ደግሞ ሌላው ምልምል ፖሊስ በረከት አዲሱ ሲሆን፣ ይህም ከሚሰራበት ክልል አልፎ ወሰን ተሻጋሪ ወንጀል የመከላከል ስራን ማከናወን እንዳለብኝ ያሳያል ሲል ገልጿል። በዚህም የአንድ ክልል ብቻ ሳልሆን የሀገር ሰላም አስከባሪ ነኝ ብሏል።
ሌላ ክልል ቢሄድ ግዴታ ወንጀል ሲሰራ አይቼ ዝም ማለት አልችልም። ወንጀል በመከላከል ረገድ ፖሊስ የአንድ ክልል ሳይሆን የሁሉም ነው።
የጉባ ወረዳ ነዋሪ የሆነው ምልምል ፖሊስ ሶሌ በጉም በበኩሉም የህዳሴው ግድብ ሁሉም ኢትዮጵያውያን ሀብታቸውን አፍስሰው የገነቡት ፕሮጀክት መሆኑን አንስቷል። በስልጠናው ቆይታዬ መሰረታዊ የውትድርና ጥበብን በተግባር ቀስሜያለሁ ያለው አስተያየት ሰጪውም ያገኘውን እውቀት ወደ ተግባር በማሸጋገር በተለይም የህዳሴውን ግድብ አካባቢ ሰላም ለማስጠበቅ የድርሻቸውን እንደሚወጣ ተናግረዋል።
ህዳሴ ግድብ ስንመለከት የኢትዮጵያ ሕዝብ ሁሉ ብዙ ሀብት የፈሰሰባት ሀገር ቦታ ናት። እኔም እንደ ፖሊስ አንጻር ሚና አለ። ከወሰድኩትን ስልጠና አንጻር ወስጄ እዛ ወደ theory ለማቀየር በጣም ዝግጁ ነኝ ማለት አባይን ለማፍረስ የሚያስብ ሰው ካለ ተሳስቷል።
በስልጠና ቆይታቸው የቀሰሙትን ፖሊሳዊ ሙያን በተግባር ወንጀልን ለመከላከልና ሰላምን ለማስከበር ዝግጁ መሆናቸውን ነው ተመራቂዎቹ የገለጹት።